በተመረጠ መንግስት ላይ ሀሰተኛ መረጃ ማሰራጨት ህዝብን እንደ መናቅ ይቆጠራል ስትል ጋዜጠኛ ሄርሜላ አረጋዊ ገለጸች። ጋዜጠኛዋ ዘ ሬዞን ከተባለ የዜና ድረገጽ ጋር ባደረገችው ቃለ ምልልስ እንዳስረዳችው፣ ከምዕራባውያን መገናኛ ብዙሃን የፕሮፓጋንዳ ድጋፍ የሚያገኘው አሸባሪው ህወሓት ቡድን ለኢትዮጵያ ቀርቶ ላለፉት በርካታ ዓመታት ላስተዳደረው የትግራይ ህዝብም እንደማይጠቅም በተግባር አሳይቷል ብላለች። የተወሰኑ ምዕራባውያን መገናኛ ብዙሃን በህዝብ በተመረጠው መንግስትና ኢትዮጵያ ላይ ሀሰተኛ መረጃዎችን ማሰራጨታቸው ህዝብን እንደ መናቅ የሚቆጠር ድርጊት እየፈጸሙ ነውም ስትል በነበራት ቆይታ ገልጻለች። የህወሓት ሽብር ቡድን አዲስ አበባን ለመቆጣጠር እየተቃረበ ነው የሚለው የምዕራባውያኑ መገናኛ ብዙሃን የተለመደ በሀሰተኛ መረጃ ላይ የተመሰረተ ዘገባና ፕሮፓጋንዳ መሆኑንም አመልክታ፣ የህዝብ ይሁንታን አግኝቶ በህግ የተመረጠን መንግስት በሀሰተኛ መረጃ ላይ ተመስርቶ የመንግስትንና የኢትዮጵያን ክብርና ጥቅም የሚጎዱ ሀሰተኛ መረጃዎችን ማሰራጨት ለህዝብ ክብር አለመስጠት ነው ስትል ገልጻለች ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ከመቅደላ የተዘረፉ 13 የኢትዮጵያ ቅርሶች ከለንደን አዲስ አበባ ገቡ። በመቅደላ ጦርነት ጊዜ በጀነራል ናፒየር ወታደሮች የተዘረፉ 13 የኢትዮጵያ ጥንታዊ የታሪክ አሻራ ማሳያ የሆኑ ታሪካዊና ሃይማኖታዊ ቅርሶች በዛሬው ዕለት አዲስ አበባ ገብተዋል። በኢትዮጵያ ቅርሶች አስመላሽ ኮሚቴ በእንግሊዝ የሚገኘው የኢትዮጵያ ኤምባሲ ከሼሄራዛድ ፋውንዴሽን ጋር በመተባበር ባደረጉት ጥረት ባለፈው ዓመት ጳጉሜ 3 ቀን 2013 ዓ.ም በለንደን ለሚገኘው የኢትዮጵያ ኤምባሲ መመለሳቸው ይታወሳል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ፣ በኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን፣ የኢትዮጵያ ቅርሶች አስመላሽ ኮሚቴዎች እንዲሁም የሃይማኖት አባቶች፣ ከፍተኛ የመንግስት ስራ ኃላፊዎች፣ የሴክተሩ ከፍተኛ የስራ ኃላፊዎችና ታዋቂ ግለሰቦች በተገኙበት የርክክብ ስነ ስርዓቱም ተካሂዷል። ከተመለሱት ቅርሶች መካከልም በነሐስ የተለበጠ ጋሻ፣ በቆዳ የተደጎሰ በእጅ የተጻፈ ጥንታዊ የብራና የጸሎት መጽሐፍ እስከነመያዣቸው፣ በመጠን ተለቅ ያለ የብር መስቀል፣ አነስተኛ መጠን ያለው የብር መስቀል፣ ጽዋ ይወሰድበት የነበረ ዋንጫና ማንኪያ፣ የጳጳሳትና የካህናት አክሊል፣ ሶስት ከቀንድ የተሰሩና በብር የተለበጡ የቀንድ ዋንጫዎች፣ የአንገት ጌጣጌጦች እና ክታብ እንዲሁም የገበታ ስዕል ይገኙበታል ሲልም ፋና ዘግቧል። አሸባሪ ህወሓትን በማስወገድ በአካባቢው ሰላም እንዲሰፍን የሚሹ የአፍሪካ ሀገራት ከኢትዮጵያ ጎን መቆም እንዳለባቸው በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ አሳሰቡ። አምባሳደር ነቢል ከሱዳን ፖስት ጋር በነበራቸው ቆይታ እንደገለጹት፣ አሸባሪ ህወሓት ባለፈው ሰኔ ሰብአዊነትን ባስቀደመው ውሳኔ መከላከያ ከትግራይ ክልል ለቆ መውጣቱን እንደ መልካም አጋጣሚ በመውሰድ በአጎራባች የአፋርና የአማራ ክልሎች ላይ ወረራ በመፈጸም ሰብአዊና ቁሳዊ ጉዳቶችን እያደረሰ ነው ብለዋል። በመሆኑም በአካባቢው ሰላም እንዲሰፍን የሚሹ የአፍሪካ ሀገራት ከኢትዮጵያ ጎንም እንዲቆሙ ጠይቀዋል። ቡድኑ በኢትዮጵያ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ በመሆኑ የድርጅቱን የጥፋት አድማስ ለማጥበብና አመራሮቹንም ለሕግ ለማቅረብ የአፍሪካ ሀገራት ከኢትዮጵያ ጎን ሊቆሙ ይገባል ብለዋል። በዚህ ፈታኝ ወቅት የአፍሪካ ሀገሮች ከኢትዮጵያ ጋር በአንድነት መቆምም አለባቸው። የአፍሪካ ሀገራት በምዕራቡ ዓለም የሚዲያ ፕሮፓጋንዳ ግራ ሊጋባ አይገባውም ብለዋል። በአፍሪካ ብቸኛዋ ነጻ ሀገር በሆነችው በኢትዮጵያ በኩል አፍሪካን አዲስ ቅኝ ለመግዛት የምዕራባውያን ሀገሮች ድብቅ አጀንዳ አላቸው ሲሉም ከሰዋል። አምባሳደሩ አሸባሪ ድርጅቱን በህዝብ ምርጫ ወደ ስልጣን ከመጣው ህጋዊ የኢትዮጵያ መንግስት ጋር እኩል ደረጃ ለማስቀመጥ የሚደረገው ሙከራ በፍጹም ተቀባይነት የለውም ብለዋል። አሸባሪ ቡድኑ ዳግመኛ ወደ ስልጣን ቢመለስ የመጀመሪያዎቹ ያለመረጋጋትና ቀጠናዊ ምስቅልቅል ገፈት ቀማሾች የኢትዮጵያና አጎራባች ሀገራት በመሆናቸው ለኢትዮጵያ የሚያደርጉት ሁለንተናዊ እገዛ የሰላምና መረጋጋታቸው ዋስትና መሆኑንም አስምረውበታል። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን አሸባሪ ህወሓት አሁን ላይ ወረራ የፈጸመው አማራና አፋር ክልሎች ቢሆንም የመጨረሻ ግቡ ግን ኢትዮጵያን ማፍረስ ነው፣ እሱም አይሳካለትም ብለዋል። አገር ለማፍረስ እየተንቀሳቀሰ ያለው የአሸባሪው ታጣቂ ኃይል በመንዝና ይፋት ተራሮችና ሸለቆች እየተቀበረ እንደሚገኝ ሚኒስትር ዴኤታው ተናግረዋል። በጀግኖች ደምና አጥንት ተገንብታ የቆየችውን ታሪካዊ ሀገር የማፈራረስ ህልሙን ለማሳካት ከጥፋት አጋሮቹ ጋር ሆኖ እየሞከረ መሆኑንም ተናግረዋል።
ሆኖም ኢትዮጵያውያን የሚዝል ክንድ የሚበታተን ህብረት ስለሌለን በጋራ ክንዳችን አሸባሪውን ድል እናደርገዋለን ብለዋል። የአሸባሪው ህወሓት የተደበቀ ማንነት ሴራ እርስ በርስ ማጋጨት፣ አሉባልታና ክህደት መሆኑን የጠቀሱት አቶ ንጉሱ በቅርብ በማይካድራና ጋሊኮማ እንዲሁም ሌሎች አካባቢዎች በንጹሃን ላይ የፈጸመውን ጭፍጨፋ ለማሳያነት ጠቅሰዋል። ጀግናውንና ባለታሪኩን የሸዋን ህዝብ በማዋረድ አገር ለማፍረስ በአካባቢው ጦርነት የከፈተው አሸባሪው የህወሓት ወራሪ ኃይል በመንዝና ይፋት ተራሮች ሸለቆዎች እየተቀበረ ይገኛል ነው ያሉት አቶ ንጉሱ። አሸባሪው ህወሓት ከ30 ዓመት በፊት የተደበቀ አገር የማፍረስ አጀንዳውን ይዞ መምጣቱን ያስታወሱት አቶ ንጉሱ በወቅቱ የሸዋ ህዝብ ያደረገው ተጋድሎ ከፍ ያለ እንደነበርም ጠቅሰዋል። አሸባሪ ቡድን ትልቁ የጦርነት ስልቱ የሐሰት ፕሮፓጋንዳ በመሆኑ ይህንን ስልት በመጠቀም ዛሬም ሽብር እየፈጠረ መሆኑን ጠቁመው ህዝቡ አሉባልታና የሽብር ቡድኑ መገለጫ መሆኑን ማጤንና መመርመር አለበትም ብለዋል። ውድ የአርትስ ኦንላይን ቤተሰቦች፣ የያዝንላችሁ አርትስ ኦንላይን ዜናዎቻችን እንዲመስሉ ነበር። መልካም ጊዜ ይሆንላችሁ።